ሰላም ሰላም፣ እንዴት ናችሁ? ቻናላችን ቤተሰቦች፣ ሙለር ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን ላይ ዶክተር ኤክስን mine እያደረጋችሁ ያላችሁ ሰዎች ካላችሁ mining በዚህ 12 ቀን ውስጥ ይጠናቀቃል። ያው ዛሬ November 22 ነው። Mining ደግሞ በ December 4 ነው የሚያልቀው ማለት ነው። ነገር ግን mining ከማለቁ በፊት ማስተካከል ያለባችሁ አራት ወሳኝ ነጥቦች አሉ። እነዚህ ነጥቦች የማታስተካክሉ ከሆነ token ኑን claim ሲጀምር claim ማድረግ አትችሉም። እንዲሁም ደግሞ claim ካላደረጋችሁ ደግሞ መሸጥ አትችሉም ማለት ነው። ስለዚህ እነዚህ አራት ነጥቦች ምንድናቸው የሚሉትን ነገሮች በዛሬ ቪዲዮአችን ላይ እናያለን። እንዲሁም ደግሞ ዶክተር ኤክስን ለመጀመሪያ ጊዜ ያያችሁ ያላችሁ ሰዎች ካላችሁ እናንተም ዛሬ ጀምራችሁ እንዴት አድርጋችሁ ብዙ point ማግኘት እንደምትችሉ ነግራችኋለሁ። ከዛ ዛሬ ጀምራችሁ ከሌሎች እኩል ትልቅ point መያዝ ትችላላችሁ ማለት ነው። ስለዚህ ሁላችሁም እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ ግን እንደዚህ አይነት ጠቃሚ ትምህርቶችን ለማግኘት ቻናላችን subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ አይታችሁ ከወደዳችሁ like ማድረግ እንዳትረሱ። እሺ፣ አሁን ቀጥታ ወደ tutorial ኡ እንሄዳለን። በመጀመሪያ የምታደርጉት ነገር ምንድን ነው? App ኡን ያው ዛሬ አዲስ update ተለቋል። ስለዚህ ወደ Play Store ላይ ሄዳችሁ የምትጠቀሙትን ዶክተር ኤክስ application update አድርጉት ማለት ነው። ስለዚህ update ካደረጋችሁ በኋላ አንዳንድ አዳዲስ feature ኦች አሉ፣ እነሱንም አሳያችኋለሁ። ስለዚህ የመጀመሪያው ነጥብ ምንድን ነው? Update ማድረግ ነው፣ ነገሮችን ለማስተካከል ማለት ነው። በመቀጠል ወሳኙ ነገር ምንድን ነው? ያው KYC እንደተጀመረ ይታወቃል። KYC ማለት ፊታችሁን verify ማድረግ ነው። ነገር ግን በዚህ መሀል ማወቅ ያለባችሁ ነገር ምንድን ነው? Verify ስታደርጉ document አይጠይቅም። ስለዚህ ፊታችሁን ብቻ ነው። ስለዚህ ምንም የሚከብድ ነገር የለውም። Just አንዴ ከፍታችሁ ፊታችሁን verify ማድረግ ነው። ያንም ለማድረግ በቀላሉ አሁን ለምሳሌ እዚህ ጋር ቢጫ በርቶ አይደል ያለው? ያው on እንዳደረግ እየጠየቀኝ ነው። እናንተ መታችሁ እዚህ ጋር on ማድረጊያውን አንዴ ስትጫኑ፣ እኔ already KYC verify ስላደረግኩት ቀጥታ እንደዚህ ነው ይመጣልኝ። ነገር ግን እናንተ ልክ እቺን ስትጫኑ ፊታችሁን verify እንድታደርጉ KYC ብሎ ይመጣላችኋል። አሁን በ screen ላይ እንደምትመለከቱት እንደዚህ አይነት ምስል ይመጣላችኋል። ከዛ በኋላ agreement ኡን ፈጽማችሁ country ምረጡ ይላችኋል። Country ኢትዮጵያ ብላችሁ ያው ሌላ ያላችሁበትን ሀገር ትመርጣላችሁ። ከዛም በኋላ KYC ፊታችሁን verify እንድታደርጉ የሆነ browser ይከፍትላችኋል። ወደዛ browser ሄዳችሁ ፊታችሁን ማሳየትን ያው ቀረብ በሉ ይላል። ወደ ግራ ዞር በሉ፣ ወደ ቀኝ ዞር በሉ። ከስር የሚያሳያችሁ ትዕዛዝ አለ። እነዛን ትዕዛዝ እያስተካከላችሁ ፊታችሁን verify ታደርጋላችሁ ማለት ነው። ምናልባት KYC error የሚላችሁ ከሆነ ደግሞ አንደኛ እንዳልኳችሁ መጀመሪያው step ምንድነው? ዶክተር ኤክስ application ኣችሁን update አድርጉ። Update አድርጋችሁም ደግሞ የሚያስቸግራችሁ ከሆነ የምትጠቀሙትን browser ቀይሩ። ለምሳሌ Mises አሊያም Kiwi ላይ ከሆናችሁ ወደ Chrome እንዲወስዳችሁ ወይም ደግሞ ልክ ከላይ link ማስቀመጫ አለ ወይም ደግሞ ፊታችሁን verify ስታደርጉ የሚመጣላችሁ ቦታ አለ። ያቺን link ወስዳችሁ ወደ Chrome browser ኣችሁ ከሄዳችሁ በኋላ Chrome ላይ search አድርጋችሁ Chrome ላይ verify ማድረግ ትችላላችሁ። ነገር ግን ብዙ ሰው እያስቸገረው አይደለም። ስለዚህ በአጭሩ KYC የሚያስቸግራችሁ እነዚህን step ኦች ተከትላችሁ ፊታችሁን verify አድርጉ። ምናልባት ግን multi account ያላችሁ ወይም ደግሞ ከአንድ በላይ account ያላችሁ ሰዎች ካላችሁ እንዳልኳችሁ ፊት ብቻ ነው፣ document አይጠይቅም። ስለዚህ የጓደኛ፣ የ friend ወይም ደግሞ የቤተሰብ ፊት በማሳየት verify ማድረግ ትችላላችሁ። Document ስለማይጠይቅ ችግር የለውም። እንደዛ አድርጋችሁ verify አድርጉ። ልክ KYC verify መሆናችሁ እንደ ማረጋገጥ ስትፈልጉ ወደ ዶክተር ኤክስ application ኣችሁ ከገባችሁ በኋላ ከላይ እዚች ጋር የ check button ትመጣላችኋለች። እዚህ ጋር ይታያችኋል። ወይም ደግሞ ወደ profile ኣችሁ ስትሄዱ እዚች ጋር የ right ምልክት ትመጣለች። እሷን ብትጫኑ KYC verified የሚል ምልክት ይመጣላችኋል። የዛኔ KYC verified ሆናችኋል ወይም ደግሞ claim ማድረግ ትችላላችሁ ባጭሩ ማለት ነው። ስለዚህ ሁላችሁም verify አድርጉ። ምናልባት እቺ button የማትመጣላችሁ ከሆነች እሱ ሌላ ጉዳይ ስለሆነ እሱም በቴሌግራም ቻናላችን ላይ አዲስ መረጃ ሳገኝ እነሱን ጠይቄ አሳውቃችኋለሁ። ነገር ግን app ኣችሁን update አድርጋችሁ ቅድሚያ account ስትከፍቱ ማስተካከል ያለባችሁ ነገር አስተካክላችሁ KYC በስርዓት የምትሞሉ ከሆነ እዚች ጋር የ KYC verification ምልክት ትመጣለች። ስለዚህ ሁለተኛውና ወሳኙ ነጥብ token ኣችሁን claim ለማድረግ የሚረዳችሁ ይሄ ነው ማለት ነው። ስለዚህ ሁላችሁም አስተካክሉ። በመቀጠል ሌላኛው ነገር ምንድን ነው? እዚህ ጋር የ task ምልክት አለ ከስር፣ ሁላችሁም ይታያችኋል ብዬ አስባለሁ። እዚች ጋር የ task ምልክት አለች። እዚህ ውስጥ በመግባት ሁሉንም task አጠናቅቁ። እኔ እንደምታዩት ወደ 65 task አጠናቅቄያለሁ። ወደ 8 task ይቀረኛል። እነዚህም አጠናቅቃለሁ። ነገር ግን በደንብ በደንብ እዚህ ላይ ያሉትን task ኦች ብታጠናቅቁ፣ ለምሳሌ ወደ completed section ላይ ብገባና ባሳያችሁ በጣም ትላልቅ point ነው የሚሰጣችሁ። ለምሳሌ 3500 DRX፣ እዚህ ጋም 3500፣ እዚህ ጋም 4000። በጣም ለምሳሌ እንደዚህ አይነት እንኳን 10 task ብትሰሩ 35,000 DRX token ማግኘት ትችላላችሁ። ስለዚህ አሁን ይህን ቪዲዮ ቅድም እንዳልኳችሁ አዳዲስ ሆናችሁ እንኳን ዶክተር ኤክስን ያልጀመራችሁ ሰዎች ብትኖሩ እንኳን እዚህ ጋር ገብታችሁ ያሉትን task ኦች በማጠናቀቅ ብቻ ከ100,000 በላይ DRX token ማግኘት ትችላላችሁ። ይሄ በጣም በጣም ወሳኝ እድል ነው። ሁላችሁም ሊያመልጣችሁ አይገባም። ምክንያቱም በጣም simple ነገር ነው የምትሰሩት፣ ምንም አይከብድም። አንዴ task ኡን ትነካላችሁ። ለምሳሌ join Telegram channel የሚል አለ፣ እሱን ትጫናላችሁ። ከዛ በኋላ ከስር start የሚል አለ። Start፣ አሁን እኔ already join ስላደረኩት claim ነው ይመጣልኝ። በጣም ቀላል ነው። እንደዚህ ምንም የሚከብድ ነገር የለውም። ነገር ግን ለእናንተ start የሚለውን ስትጫኑ ወደ ቴሌግራም ቻናላችሁ ይወስዳችኋል። ከዛ እነሱ ጋር join ትላላችሁ። ባጭሩ እንደዛ ማድረግ ትችላላችሁ። ከዛ በኋላ ለምሳሌ follow የሚልም አለ። እዚህ ላይም መስራት ስትፈልጉ አንዴ start ትሉታላችሁ። Start ካላችሁ በኋላ ወደ ትዊተር ይወስዳችኋል። ትዊተር ላይ ሄዳችሁ follow አድርጋችሁ ተመልሳችሁ መታችሁ ቺን close ማድረግ ነው። ነገር ግን ከዛ ባለፈ ደግሞ ለምሳሌ አሁን እንደዚህ አይነት task ኦች ሲኖሩ፣ የ bot ምናምን task ሲኖር እነዚህ bot ኦች ሊያስጠላችሁ ይችላል። ነገር ግን አንዴ ነክታችሁ start ብላችሁ ወደ ቴሌግራም bot ኡ ሲወስዳችሁ bot ኡን አለመክፈት ትችላላችሁ። ዝም ብላችሁ back ብላችሁ መታችሁ claim ብትሉ ይሰራላችኋል። ማይሰራ ከሆነ ደጋግማችሁ ሞክሩት። ስለዚህ task በመስራት ብቻ ከ100,000 በላይ DRX token ማግኘት ስለምትችሉ አዳዲስ user ኦችም ሆናችሁ ከዚህ በፊትም እየሰራችሁ ያላችሁ ሰዎች ካላችሁ አሁን mining ሊጠናቀቅ እንዳልኳችሁ 12 ቀን ነው የቀረው። ስለዚህ በዚህ 12 ቀን ውስጥ እዚህ ውስጥ ገብታችሁ ያሉትን task ኦች በሙሉ ማጠናቀቅ አለባችሁ። የዛኔ አንደኛ achievement ኦች አሉ። ለምሳሌ complete ላይ ገብቼ ባሳያችሁ እናንተ claim ስላደረጋችሁ ብቻ የሚሰጣችሁ ባጅ አለ። እንደምታዩት ባጅ አለ። ይሄኛውንም badge claim አድርጌያለሁ። Level ኦች አሉ። አሁን የኔ level ብታዩ እንደምታዩት level 9 ይላል። ይህንም የምታሳደጉት እዚህ ጋር ገብታችሁ እነዚህ ነጥቦች claim በማድረግ ነው። በጣም ብዙ ባጅ አለ። እንዲሁም ደግሞ level ኣችሁ ስላደገ ለየብቻ ደግሞ ሌላም claim የምታደርጉት ባጅም አለ። ስለዚህ እዚህ ውስጥ ገብታችሁ መስራታችሁ አንደኛ ብዙ point ይሰበስብላችኋል፣ ሁለተኛ ደግሞ ያላችሁን የ account አቅም ያሳድጋል። ለምሳሌ አሁን ለ30 ቀን ተከታታይ ስትሰሩ claim የምታደርጉት task አለ። ይሄ ለእናንተ እንደ achievement ይሆናል፣ ወይም ደግሞ እዚህ application ላይ መቆየታችሁን ያሳያል። ስለዚህ እንደዚህ አይነት ነገሮችን አያምልጣችሁ። ቀጥታ እዚህ ውስጥ ገብታችሁ ያሉትን እያንዳንዱን task ስሯቸው። ለምሳሌ እንደዚህ አይነት task ሲመጣላችሁ ደግሞ ምንድነው የምታደርጉት? ትነካላችሁ። ከዛ በኋላ ለምሳሌ አሁን Confluent የሚለው የራሱ የ ICE ecosystem app ነው፣ በራሳቸው የሚመራ በ ICE ማለት ነው። ምናልባት ICE ን ማታውቁ ከሆነና ይህን ቪዲዮ ለመጀመሪያ ጊዜ የምትሰሙ ካላችሁ ስለ ICE ecosystem የሰራሁት ቪዲዮ አለ። በውስጡ በጣም ብዙ application ኖች አሉት mine የሚደረጉት። ዶክተር ኤክስም ከዛ ውስጥ አንዱ ነው። Confluent ም ከዛ ውስጥ አንዱ ነው። ስለዚህ እርስ በርስ የሚገናኙ ነገሮች ናቸው። ነገር ግን ነጥቡ እንዲገባላችሁ የምትፈልጉ ከሆነ ቪዲዮን ተመልከቱ። ነገር ግን ባጭሩ start ትላላችሁ። ከዛ ወደ browser ይወስዳችኋል። ከዛ በኋላ እንዳልኳችሁ ቅድም back ትሉና ወደ ኋላ ተመልሳችሁ መታችሁ just እዚህ ጋር username አስገብታችሁ verify ማድረግ ነው የሚጠበቅባችሁ ማለት ነው። ምናልባት ግን አንዳንዴ X ሊያደርግባችሁ ይችላል። ምክንያቱም የራሳቸው app ስለሆነ እነዚህን track ሊያደርጉ ይችላሉ። X የሚያደርግባችሁ ከሆነ ሄዳችሁ app ኡን አወርዱት። ነገር ግን claim የሚያስደርጋችሁ ከሆነ ችግር የለውም፣ claim አድርጉት። እኔ አሁን ለምሳሌ claim አስደርጎኛል፣ claim እለዋለሁ። ስለዚህ task ኦቹ በጣም ቀላል ናቸው። ሁሉንም task ኦች አጠናቅቁ። እንዳልኳችሁ ይሄ task ለማጠናቀቅ ብቻ ሳይሆን አንደኛ በጣም ትልቅ point ታገኛላችሁ፣ ሁለተኛ ደግሞ achievement ይሆናችኋል። ስለዚህ በጣም አሪፍ ነው። እነዚህ ነገሮች አስተካክሉ እና ከዛ ባለፈ KYC አጠናቃችኋል፣ እንዲሁም ደግሞ task ጨርሳችኋል። በጣም ብዙ point አላችሁ ማለት ነው። ስለዚህ አሁን የሚቀረው mining ከተጠናቀቀ በኋላ claim ማድረግ ነው። Claim ለማድረግ ደግሞ በእርግጥ በዚህ ጉዳይ ለየብቻ ሀሳብ ሰጥበታለሁ፣ አሊያም ለየብቻ ሌላ ቪዲዮ ሰራበታለሁ። ነገር ግን በአጭሩ ያው token ኑ list የሚደረገው በ Multiverse chain ነው፣ በ Multiverse network ማለት ነው። በዛ Multiverse wallet ን ለመጠቀም ደግሞ ያው xPortal የሚባለው wallet አለ። ይህንም ከ Play Store ላይ ሄዳችሁ ማውረድ ትችላላችሁ። ነገር ግን እንዳልኳችሁ ለሱ ለየብቻ ሌላ tutorial ያስፈልገዋል፣ ረጅም ነገር ስለሆነ ለሱ ለየብቻ ሰራችኋለሁ። ነገር ግን እራሳችሁ አረጋለሁ የምትሉ ከሆነ xPortal ብላችሁ Play Store ላይ search ብታደርጉ ይመጣላችኋል። ያን wallet አወርዱና ያው wallet ኡ እንደምታዩት እዚህ ጋር ባሳያችሁ ይሄ ነው። Just normal wallet ነው፣ እንደ MetaMask እንደምናምን እንደሚባለው ማለት ነው። በጣም simple ነው። አውርዱትና እናንተ መጠቀም ጀምሩ፣ ወይም ደግሞ ራሳችሁን ከዚህ wallet ጋር አለማምዱ። Claim የምናደርገው በዚህኛው wallet ነው። ስለዚህ ያው ምናልባት tutorial የሚያስፈልገው ከሆነ ቴሌግራም channel ኣችን join በሉና እዚሁ ላይ ቪዲዮን ሰርቼ እለቅላችኋለሁ። ነገር ግን በራሳችሁ የምትሞክሩ ከሆነ እቺን application አውርዷትና ተለማመዱ፣ account ክፈቱ። ከዛ ባለፈ recovery phrase ይሰጣችኋል። እሱንም safe ቦታ አስቀምጡ። ከዛ በኋላ እንዳልኳችሁ mining ሊጠናቀቅ 12 ቀን የቀረው፣ ልክ እንዳለቀና claim ሲጀምር ያው ምናልባት እዚህ ጋር ያያችሁት ነገር ይኖራል ብዬ አስባለሁ። አዲስ የጀመሩት ነገር አለ፣ verification ቦታ ማለት ነው። ስለዚህ ለምሳሌ የ setting ምልክቱን ብጫነው Verification ሚል አለ። እሱ ጋር ነው claim የምታደርጉት። እንደምታዩት verification code አለ። እቺ ኮድ እና እንዴት አድርጋችሁ መጠቀም እንደምትችሉ ወደፊት አሳያችኋለሁ። ነገር ግን update ካደረጋችሁ በኋላ portal application ኑን ስታዘጋጁ እንደዚህ አይነት ነገር ይመጣላችኋል። So እነዚህን ነገሮች በቴሌግራም ቻናላችን አሳውቃችኋለሁ። ነገር ግን ዛሬ እንዳልኳችሁ KYC አስተካክሉ፣ app ኣችሁን update አድርጉ፣ እንዲሁም ደግሞ task ኦቹን ጨርሱ። እስከ listing date ድረስ ይሄን ካደረጋችሁ በቂ ነው ብዬ አስባለሁ። እንዳልኳችሁ ተጨማሪ ነገር ሲኖር አሳውቃችኋለሁ። ለዛሬ ይዤ የመጣሁት ቪዲዮ ይሄን ይመስላል። በቀጣይ በአዲስ ቪዲዮ እንመለሳለን። እስከዛ ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።